Guys፣ እንዴት ናችሁ? ዛሬ ማሳያችሁ አዲስ አበባ ዩኒቨርሲቲ ውስጥ ያሉትን ነገሮች ነው። ተከተሉ። ደስ በሚል ተፈጥሮ ውስጥ በአዲስ አበባ ዩኒቨርሲቲ ውስጥ እንደምታዩቸው በጣም ረጃጅም ጊዜ ያተረፉ ብዙ ዛፎች አሉ። ይህ አካባቢ ደግሞ የሚባለው የፍቅረኛሞች መንገድ ነው። እንየው እስኪ። እንደዚህ እንደዚህ እያልን ደግሞ የአዲስ አበባ ዩኒቨርሲቲ ውስጥ ያለው ሙዚየም ደርሰናል። እስኪ ደግሞ ውስጡ ምን ምን እንዳለ እንመልከት። በአዲስ አበባ ዩኒቨርሲቲ ውስጥ የበሩ የመግቢያው የተቀረጸ ነው። ልክ 50ኛ ዓመት ላይ ሲደርስ የተሰራ ፕሮግራም። እንግዲህ በኢትዮጵያ ውስጥ ብዙ የአለባበስ style ነበረ። ይሄ ፍስሐ የኮሎኔል እቃዎች ናቸው። በጣም ደስ የሚሉ ልብሶች ነበሩ። አየሾች ይሄ ምንድን ነው? የጠጅ መያዣ ከቆዳና ከቀንድ የተሰራ ከኪራይ ቤቶች አስተዳደር። Wow! በአድዋ ጦርነት ወቅት የተጠቀሙባቸው ልዩ ቁሳቁሶች። ይሄ ምን ይመስልሻል? ይሄ አይደለም። አለች እንኳን ይሽ አረቄ መጠጫ ናት። ያትቺ አረቄ መጠጫ ናት። The Battle of Adwa ምን አልከኝ?
ጫማው ምናምን እስር ቤት ታስሮ አልነበረ? አይ ስላለፋችሁት ነው።
አዎ፣ ብዙም ስለማናውቀው ታውቃለህ?
ታስሮ ነበር። አዎ፣ ለገሰ ተፈራ ጀት አብራሪ ማለት ነው። እሱ
የመጀመሪያው ነው። የመጀመሪያው ነው።
የመጀመሪያው ጀት አብራሪ ነው። ከዛ እስር ቤት ታስሮ ይለብሳቸው ነበር አዎ።
ልብሶቹ። አላውቀውም ነበር ታውቃለህ።
አዎ። እንትን ነው ከላይ ምናምን ስላላየሁት ነው።
እውነት ነው። አይ እንደነበረንም እንደዚህ እንትን ነው። ስዕሎቹን ወደድሻቸው? ወደድሻቸው ስዕሎች? ይሄ ጎራዴያቸው ነው። ይሄ የውጫሌ ውል 17ኛው አንቀጽ የውጫሌ ውል ጎራዴያቸው ነው። ይህ ጎራዴው ይህ ሰው የሚገደልበት አስበሻል? በዚህ ታሲት ያ ወቅት የንፍሮ ማቅረቢያ። የምግብ መያዣቸውን አየሽ? እሺ ደግሞ come on, oh my God፣ ደራሲና ተርጓሚ እና አርታኢ አማረ ማሞ በጣም ትልቅ ውድ አርቲስታችን ናቸው። እነዚህን የተለያዩ መጽሐፎችን ጽፈዋል። በኤግዚቢትነት የሚለብሱት ልብስ ምናምን፣ የምስክር ወረቀቶቻቸው የጸጋዬ ገብረ መድህን ነው። ይሄ ደግሞ በጣም ትልቅ እና ታዋቂ ጸሐፊ፣ ደራሲ፣ ዳይሬክተር፣ የቲያትር ገጣሚ የነበረ ሰው ነው። ሎሬት ጸጋዬ ገብረ መድህን። አርቲስት ጥላሁንም አለ የሚለብሳቸው ልብሶች እንግዲህ እሱም የክብር ዶክትሬት ያገኘበት ነው።
ብዙ ብዙ ሙሉቀን መለሰ ይሄም ዘፋኝ ነው። በፊት ላይ ሐዲስ አለማየሁ ፍቅር እስከ መቃብርን ኤደን አየሽ፣ ፍቅር እስከ መቃብር የመጀመሪያው መጽሐፍ እንዴት እንደሚያምር፣ እንዴት እንደሚያምር ሲያሳይ።
የመጀመሪያው ይሄ?
የመጀመሪያው በቃ እትሙ ማለት ነው። የትም የሌለው ማለት ነው። የሐዲስ አለማየሁ የተለያዩ የምስክር ወረቀቶች፣ ሜዳሊያዎች ምናምን ናቸው እነዚህ። ያው ትልቅ ማሞ ውድነህ አለ። ትልልቅ የጥበብ ውስጥ ያለ ሰዎች ናቸው። ስብሐት ገብረ እግዚአብሔር እንግዲህ የ realism የሆነ ሰው ነው እና በጣም ትልቅ ጸሐፊ ነው። ሐዲስ አያልነህም ይህን ይመስሉ ነበረ። ያ ብዙ አርቲስቶች ነበሩ። እነኚህ እንግዲህ በአዲስ አበባ ማነው በዩኒቨርሲቲ ውስጥ የሚገኙ ናቸው። የተለያዩ ጽሁፎች እንዴት እንደተጻፉ፣ ጽሁፍ እንዴት እንደተጀመረ የሚያሳዩ ነገሮች ናቸው። እነዚህ በጣም ውድና የሚያምሩ ባህላዊ ጽሁፍ እንዴት እንደሚዘጋጅ፣ ብራና እንዴት እንደሚዘጋጅ የሚያሳዩ ነገሮች ናቸው። እነዚህ መሳሪያዎቹ ናቸው፣ ቀለሞቹን፣ ብሩሾቹ ናቸው። በጣም የሚገርም ነው። እነሱ ራሱ የሚሰሩት ከእንጨት ነው። እንጨቶች ናቸው። የሚገርመው ነገር መፈግፈጊያው አለ። በጣም ደስ የሚሉ እንትኖች ናቸው ያሉት። Using the template to mark where sheet of parchment will be cut from the skin. Hold are pickings using an awl. መካፈቻ ይባላል ይሄ የሚሰራው እንትን። በጣም ደስ የሚሉ ስራዎች ናቸው። አሁንም ድረስ የሚጠቅም ነው ያለው እና የሚገርሙ እቃዎች አሉ። እንግዲህ ኢትዮጵያ ውስጥ ኢትዮጵያ የምርም ታላቅ እንደነበረች የሚያሳዩ ብዙ ስራዎች ናቸው። እዚህ ይሄ ደግሞ በጋምቤላ አካባቢ የሚዘወተሩ እቃዎች ናቸው። የጋምቤላ ባህላዊ መንግስት ተሰብስበው የቀረቡ ናቸው። እነዚህ እቃዎቹ ያው ባህላዊ አሁን ድረስ የሚጠቀሙባቸው ናቸው። እነዚህ ቢላዎች፣ የቅርሱ መጠሪያ የብር ጦር ነው። ኡዳን ይባላል። እንግዲህ ብርን የሚያክል ነገር ጦር ሲያሰራ እንደዛ ነው። ነይ start እናርግ ደግሞ ማለት ነው። እንግዲህ ኢትዮጵያ ብዙ የብዙ እንትኖች አሏትና እንግዲህ ይህንን እንደምንመለከተው ነው። ጌሉ ተብሎ የተለየው ይህ አንበሳ የጋምቤላ ሕዝብ የግርማዊ ቀዳማዊ ኃይለ ሥላሴ ያበረከቱላቸው ስጦታ ነው። እንግዲህ ያው በስተመጨረሻ ሊሞት ሲል ከነነፍሱ ነው ያደረቁት። ከነነፍሱ ነው ነገር የደረቀው ማየት ይቻላል። ደርቆ ነው፣ ዝም ብሎ የተሰራ አይደለም። እውነታ ነው። ደርቆ ነው፣ ደርቆ ነው። ይሄ ደግሞ መድፍ ነው። የሸዋው ንጉስ ሳህለ ስላሴ አንኮበር ሸዋ በ1834 ዓ.ም. ከፈረንሳይ መንግስት ባደረጉት የመጀመሪያው ስምምነት መሰረት ከሙሴ ሮሼ ዴርኩር ይህ መድፍ ተሰጠ። እንግዲህ እንደምታዩት በጣም የድሮ ዕቃ ነው፣ ግን በጣም ደስ የሚል ነገር አለው። ያው ሀገራችንን ብዙ ጊዜ አናውቅም። ይሄ ደግሞ ተሾመ እንቁጥ በሁለተኛው ዓለም ጦርነት የኢስታሎ የአቢሲኒያ የማረኩት የውሃ መትረየስ የቤታቸው ሰሜን ሸዋ መርሃቤቴ ኮራ ተገኘ ይባላል። በሁለተኛው ጦርነት አስበሽዋል?
የተማረከ ነው። እንትን ይሄ የውሃ ማውጫ ይሄ አንብቢው ምን ብለው እንደጻፈው እዚህ ጋር ታች ያ።
Okay። በ30 በይሄ በእንትን የነበረው ነው።
በሁለተኛው ዓለም ጦርነት ላይ እንትን የተባለ ነው። እንደምታዩት ያው እንግዲህ የድሮ ባህላዊ እቃዎች አሉ። ነይ wow! በጣም ወደ ትልቁ ነገር ልንገባ ነው። ስለዚህ wow! የፖስታ አገልግሎት ድርጅት በጣም ደስ ይላል። እያቸው በእናትሽ እነዚህን እቃዎች። የአንገት ጌጥ በጣም ውድ ጌጥ ነው። አይገርም? ድንጋዩ ምናምን በ1869 በ18ኛው ክፍለ ዘመን ዳዊት በመቅደላ ቅድስት አስመላሽ ግብረሰናይ ድርጅት። Wow! አንቺ ይሄ እንትኑ አያምርም? ጋሻው
በጣም በጣም ወርቅ ነው እንዴ?
ብር ነው እንጂ ብር ነው። ኦ ወደ አፋር ልንገባ ነው። እነዚህ እንግዲህ ትራሶች ናቸው። ትራሶች ናቸው። በደቡብ አካባቢ የሚገኙ ናቸው። Traditional ናቸው። በዘመናችን የተሰሩ ጌጣጌጥ፣ የሸክላ ስራዎች ለተለያዩ ሙዚየም ሲያምር! ይሄ በተለይ በጣም የሚያምር ነገር ነው እውነት ለመናገር። አይኔ ራሳ በጣም ትንሽዬ ጀበና፣ በጣም የሚያማምሩ እቃዎች ናቸው። ይሄ ነገር ከጃፓን ጋር ተመሳሳይነት አለው። አይገርም? ከጃፓን እቃዎች ጋር የሚመሳሰሉ እንደዚህ አይነት ነገሮች አሏቸው። Wow! ወደዚህ ነው መግባት። ኦ እሺ ያት ይሄ ምንድን ነው? ይሄ እንሰቱን አየሹ እንዴት እንደሚደርቅ። ጣባ ነው ይሄ። በጣም የሚገርም ተረቶች የጋሞ፣ የባና፣ የባስኬቶና የዮም ብሔሮች ደጋ በጣም ምንድን ነው? አየሹ ይሄን ነገር የአረብኛ እንትኑ እያየሹ ነው። ይሄ የአረብኛ እንትን በጣም የሚገርም ነገር ነው። ቁርአን መሰለኝ።
ምንድን ነው የሚያነቡት ግን? አረብኛ ይችላል?
ማ
ቁርአን የሚያነቡት
ቢሆን ነው።
አይተረጉሙም። በአማርኛ version የላቸውም።
የድሮ እቃዎች ናቸው እነዚህ። እንትን ምንድን ነው ይባል ቤታቸው እንደዚህ ነው ማለት ነው። እነዚህ ሀመሮች እሷ አይገርም። አሁን ይህንን ይዛ አስገብተሽ አይ አይመስለኝም። Marriage okay በጸባይ ብሄር ጻማ የሚባል ብሔር አለ ማለት አይደል? አየሹ ይሄንን እምነት ይሄንን እምነት አየሹ? የነዌር እምነት። የድሮ ቴሌቪዥን። ያ የስዕል ጉዞዎችና ቦታዎች፣ ቱሪዝም፣ አምልኮት አይሁድ፣ የአይሁድ ሃይማኖት። ምንድን ነው ታዲያ ይህ ስዕሉ? ምንድን ነው ታዲያ ስዕሉ? ቤተ እስራኤል የአይሁድ ራሳቸውን የሚጠሩበት ስም ነው። የሚገኙት ሰሜን ምዕራብ ኢትዮጵያ ነው። እነዚህ በጣም ደስ የሚሉ ነገሮች ናቸው። እነዚህ ቁርአን ምናምን። Wow፣ በጣም ደስ የሚል ቦታ ነው። የቤተክርስቲያን የእምነት ቦታዎች ናቸው። ይሄ ደግሞ እዚህ ጋር ደግሞ ቁርአን አለ፣ መስጂድ አለ። እነኚህ እንግዲህ ባህላዊ መቀመጫ ናቸው። ከእንጨት ነው የተሰራው። አይገርም? እንጨት ነው። እና እንደዚህ አይነት ነገር ብትሰሪ ደስ አይልሽም? ታዲያ አያምሩም እቃዎቹ? ባይሆን እነዚህን አይሻቸው የመድኃኒት እጽዋቶች። ቡና ነው። ይሄ በጣም የሚገርም የባህል እንትኖች ናቸው። በጣም ነው የሚገርመው። የቱን ታይቶ የቱ ይጨረሳል? የኢትዮጵያ ሸማኔዎች የሚሰሩበት ልብሳቸው የተለያዩ የኢትዮጵያ ሕብረተሰቦች ውስጥ የተለያዩ ባህላዊ ልብሶች አሉ። በመላው ደጋ የኢትዮጵያ የሚለበስ በእጅ ተፈጥሮ የተሸመነ ነጭ ጥጥ ልብስ ነው። እንደ አካባቢው የልብሱ ቀለም አረንጓዴ፣ ሰማያዊ፣ ዥንጉርጉር ወዘተ ቢሆንም ግን ደግሞ ከሀገር ውስጥ ባህላዊ ልብሶች ያለው ፍላጎት የቀነሰ ቢመጣም ለዚህ ምክንያት የሆኑት የርካሽ የሚገቡ የውጭ ሀገር ጨርቃ ጨርቆች እና አልባሳቶች የሚባሉት ወራጅ ልብሶች ናቸው። እና ግን እንደዛም ቢሆን በጣም ውድ ናቸው። አሁንም እንደ ውድ ነው የሚታዩት ልብሶቻችን እና ያው ለእንትንም ስለማይሆኑ ለአዘቦት ልብሶች ምናምን የሚመሰረቱ አይደሉም። ያው ብዙ ሰው ተመራጭ ላይ አድርገው ይችላል፣ ግን የሚገርሙ አቅጣጫዎች ያሉት ነገሮች ናቸው። የሽመና እቃዎቹ እነዚህ ናቸው። የሽመና እቃዎች ነው። በጣም ነው የሚገርመው እና
የለም፣ ኮንታክት የለም፣ ዘይት የለም።
የሚገራርሙ ናቸው። ብቻ ታይቶ የሚጠገቡ አይደሉም። የኢትዮጵያ እቃዎች፣ የድሮ ባህሎቿ ታይተው የሚጠገቡ አይደሉም። እንደገና ደግሞ ብዙ የእጅ ስራዎች አሉ። እነዚህ በጣም የከበሩ ብሮች ናቸው። በተለይ ይሄ እስካሁን ወርቅ ከወርቅ ቅብ ነውና የሚገራርሙ ናቸው። እነዚህ የማይገኙ ናቸው አሁን ላይ በተለይ በሀረር የሀረርጌ እንትኖች ናቸው እነዚህ። በጣም ነው የሚገርመው። ግን ያው ተፈጥሯዊነቱ እንግዲህ እንደምታዩት የኢትዮጵያ ባህላዊ ነገሮች ታይተው የሚጠገቡ አይደሉም እና በጣም ያለንን ነገር ብናመሰግን፣ በራሳችን ተፈጥሯዊ ነገሮች ብንማረክ የበለጠ ለኢትዮጵያ ያለን ፍቅር በጣም ከፍ ይላል ብዬ አስባለሁ። እንግዲህ እስካሁን ያዩዋቸው ነገሮች ኢትዮጵያ ውስጥ በትርክትኛ የምንሰማቸው ነገሮች ናቸው። ኢትዮጵያ ውስጥ አሉ ብለን ልናስባቸው የማንችላቸው ነገሮች ናቸው። ግን ያው እንደምታዩት ከትርክትም አልፎ ብዙ ተፈጥሯዊ እውነታዊ እውነታን ያመዘነ ነገሮች አለው። እንደዚህ አይነት ነገሮች ናቸው። እነዚህ ቅርጻ ቅርጾችን ብናይ ድንጋዮቹ እነዚህ በጣም ትልቅ የመቃብር ላይ ሐውልቶች ናቸው እነዚህ እና የአርሲ ኦሮሞ መቃብር አካባቢ ነው፣ የገጠር ስፍራ ነው። በድንጋይ አጥር የተከበቡ ድንጋይ ቁስሎች በየቦታው ይታያሉ። በእነዚህ ቁልቁሎች መካከል ትላልቅ ቅርጻ ቅርጽም ይታይባቸዋል። እንግዲህ የተለያዩ ቅርጻ ቅርጾችን በማሳየት ነው ብዙ የኢትዮጵያን እንትኖች የሚወክሉትና ትልቁ ወደኛ ዓለም ይሁን የማይታመኑ ግን እኛ እንትን ይመስለን የነበረ ነገር ነው በሁኔታው ማለት ነው። እና በጣም የሚገራርሙ ቁሶች አሉ እዚህ። የሚገርመው ነገር አናስብም፣ ይሄ እውነት አይመስለንም እንጂ ኢትዮጵያ ውስጥ የሚገራርሙ እቃዎች ናቸው እነዚህ። አሁን የፀጉር style መስሪያዎች ናቸው እነዚህ እና የአፄ ኃይለ ሥላሴና የእቴጌ መነን የቀድሞ መኝታ ክፍል ነው ይሄ። ይገርማል። የገነተ ልዑል ኃይለ ሥላሴ እንግዲህ ቤታቸው እዚህ ነው የነበረውና 15ኛው መቶ ክፍለ ዘመን አንድ የመተግበሪያ ወጥ የአሞሌ ያ ጨዋው ይሄ የአሞሌ ጨው ማውጫዎች ናቸው እነዚህ።
Economy become down.
በጣም የሀረር አለቆች
These are our
እነዚህ የከበረ እንትኖች ልብሶች ሻማ የሚደረጉበት ነው ይሄ። በጣም የተከበሩ ሳንቲሞች አሉ እዚህ፣ ትልልቅ ሳንቲሞች ናቸው። እስኪ ቆይ ለእናንተ ለማሳየት እያቸው። በጣም ሳንቲሞቹ old ናቸው፣ ግን በጣም ውድ ነበሩ ሳንቲሞቹ። እነዚህ ደግሞ በጣም ብሮች ነበሩ። $500 ልክ እንደ ዶላር ነበረ በሰዓቱ ማለት ነው። እኩል ነበር ከዶላር ጋር የነበረው ብር። ይሄ የኃይለ ሥላሴ ብሮች ናቸው። እኔ በማየቴ በጣም ደስ ብሎኛል። የኃይለ ሥላሴ 1 ብር፣ 5 ብር፣ 1 ብር አለች፣ 10 ብር አለች፣ 50 ብር አለ፣ 10 ብር አለ፣ 1 ብር እያለ 5 ብርም 50 ብርም 51 ብር፣ 500 ብር፣ 500 ብር፣ 100 ብር፣ 5 ብር አለች። እዚህ ጋርም 2 ብር አለች፣ 50 ብር አለች፣ 10 ብር፣ 100 ብር፣ 500 ብር። በጣም ይገርማል። ኢትዮጵያ ንግድ ባንክ የመጀመሪያው እንዲሁም እዚህ ጋር ነው 500 ብር ይህን የመሰለ 500 ብር የሚያክል ነገር ነበረን ማለት ነው። ያው ብራችን ከመውደቁ በፊት ነው። በእርግጥ አሁንም ተስፋ አንቆርጥም፣ ግን ይሄ ደግሞ እኔም ደርሼበታለሁ። ይሄንን እንኳን እንግዲህ ይሄ 1 ብር አለው፣ 5 ብር አለች፣ 10 ብር አለች፣ 50 ብር አለች፣ 100 ብር አለ። ያ የብሔራዊ ባንክ አሁን ደግሞ ያለን ብር ደግሞ ይሄ ነው። ይሄን እንደምንጠቀመው ግን ያው visited ናቸው እነዚህ ብሮች በጣም ውድ ናቸው። በተለይ በዚህ ዘመን የነበሩ ብሮች ከዶላር ጋር እኩል የነበሩ ናቸው በዓለም ላይ፣ እንደ ውጭ ሀገር አልነበረም። ያው የራስ ደስታ ዳምጠው የአሩሲና የባሌ ገዥ የነበሩት እኚህ ናቸው። እንግዲህ ብዙ ሳንቲሞች ነው ያለው ነገር ነው። ይሄ የኢጣሊ ሳንቲም ነው። USA ነው። ሮም አለች፣ ስፔን አለ። በተለያዩ የብዙ ዓለም ሳንቲሞች ነበሩ እዚህ። እንግዲህ ያው በብዙ እንትን ስለነበረ እንደዚህ አይነት ነገሮች ነበሩ። በጣም አስደናቂ ነገሮች ናቸው ያሉት። ልዕልት የሻሽ ወርቅ ይልማ መኮንን የቀዳማዊ ኃይለ ሥላሴ የወንድም ልጅ ናት እሷ። ቢትወደድ ኃይለ ጊዮርጊስ ቢትወደድ ይህ ነገር ብዙ ጊዜ በፊልሞች ነበረ የምንመለከተው። አሁን ግን እዚህ ማየቴ በጣም ገርሞኛል። እኔ ይኖራል ብዬ አልገመትኩም ነበር። የሚያማምሩ እቃዎች አሉ። አንዳንዴ ምንነታቸው ራሱ የማይታወቁ እቃዎች ነበሯቸው። የሚገርም ነው። የእቴጌ መነን መኝታ ቤት፣ እቴጌ መነን ብቻዋን አላት ማለት ነው። በጣም የሚገራርም አሰራር ነው። ይሄ አሁን ላይ ቢለበስ ይሄ አይገርምሽም? በጣም የሚገርም ልብስ ነው አሰራሩ ምናምን። ኦ ኢትዮጵያ ቴምብሮች wow! አዎ ቴምብሮች ናቸው እነዚህ ከኋላ የሚለጠፉ።
ሁሉም እንዴት ናቸው?
አላውቅም። ቴምብሮች ይላል እንግዲህ የተለያዩ ናቸው። በጣም ነፍ ነው። አንቺ የተለያዩ ናቸው። አንዳንዴ ስታስቢው ግን እንትን አይመስልሽም? በቃ ትርክት የነበረውን ነገር Wow, wow, come here። ይሄ በጣም ሊያስደንቃችሁ የሚችል ነገር ነው። በሰዓቱ ያለ በጣም ዘመናዊ የኃይለ ሥላሴ የጃንሆይ አልጋ ነው። በጣም ነው የሚያምረው። እንደዚህ ይሆናል ብዬ አላሰብኩም ነበር። የሳቸው አልጋ ግን እንዴት ያምር እንደነበረ አስቡት። በጣም ውበት ያለው ወንበራቸው የዛ ጋር የሚጽፉበት ምናምን አለ። ያው ልብሳቸውም ጋር ደግሞ እንሄዳለን። የሚገርም መስታወታቸው ራሱ ጸዴ ነው። እንደዚህ አይነት ነገሮችን የምጠብቃቸው አይደሉም። የሆነ ትርክት ነበሩ። እንዲህ ተፈጥሮ እንደዚህ ሀያል ነበርን የምንላቸው ነገሮች ለእኔ በጣም ትርክቶች ነበሩ በፊት ላይ። ግን አሁን ሳስበው እውነታ ነው። ይሄ የእንግዲህ ልብሳቸው ነው። በጣም የሚያምረው እኔ ወድጄዋለሁ። በጣም እውነት ዲዛይነሮች ይሄን ነገር ልታስቡበት ይገባል። የቁም ሳጥናቸው ነው። እንግዲህ በጣም የሀብት አሁን ላይ ቢኖረን ብለን የምንመኘው አይነት ቤት ነው። የጃንሆይ የመታጠቢያ ክፍላቸው ነው። ይሄ ደግሞ በሰዓቱ እንግዲህ አስቡት፣ ይሄ የላቀ የላቀ የሚባል እንዲህ ጭራሽ ገንዳ አላቸው ምናምን፣ አንነካውም አትንኩት ይላል። ግን የሚገርም ነው ይሄ በሰዓቱ እንግዲህ በጣም ይገርማል። በጣም እኔ እንደዚህ አልጠበቅኩም የምር።
እኔ እንደዚህ ይኖራቸዋል ብዬ መቼም ነው የማልጠብቀው፣ ግን ያው ኖራቸው ማለት ነው። እንግዲህ እንደምንመለከተው አሁን አሁን ላይ እንኳን ሀብታም ነን ብለው የሚያስቡ ሰዎች እንደዚህ አይነት luxury መታጠቢያ ክፍል ሊኖራቸው አይችልም። እስካሁን እኔ አላየሁኝም። በጣም ትልልቅ የዩኒቨርሲቲ እንግዲህ ዩኒቨርሲቲያቸውን ማነው ቤተ መንግስታቸውን አንስተው ለዩኒቨርሲቲ የሰጡ ትልቅ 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 ንጉስ ናቸው። በጣም የሚገርም visual አለው። ይሄ ውበቱን በጣም ውበቱን እንዲህ ነው ብለን ልንገልጸው የምንችለው አይደለም። ይሄ ደግሞ የእቴጌ መነን ክፍላቸው ነው። እዩት። የሆነ በቃ classical የነበረ የ classical ውስጥ የነበረ የፊልሞች ስታዩ እንዴት ነው በድሮ የነገስታት ፊልሞችን ስናይ እንዴት ነው እንደዚህ አይነት ነገሮች ናቸው። በጣም ነው የሚያምሩት። ይሄ ወንበራቸውን እዩት። እንግዲህ እሳቸው በጣም አስደናቂ የሆኑ ሰው ሴትዮ ናቸው። ማይሚል በጣም የሚገርሙ ሰው ናቸው። ልብሳቸው፣ ጫማቸው ይመስላል። በጣም እያስገረመኝ ነው። Like ምንጣፉ ራሱ አይቀየርም። በነገራችን ላይ ራሱ ነው ምንጣፉ ራሱ እንዳልተቀየረ ታውቂያለሽ? ራሱ ነው እና እውነትም የሴት ክፍል ይመስላል። ምክንያቱም ሮዞች አሉ ምናምን። ይሄ like በጣም inspired የሚያደርግ ነገር ነው። አሁን ይሄ ውድ የሚባል ልብስ ነው። ይሄ ልብሳቸው ውድ የሚባል ልብስ ነው። ልብሳቸው ማለት ነው። አስገራሚ ነው። እኔ አንዳንዴ እንደዚህ ነው ብዬ የምጠብቀው ራሱ አይደለም። እዚህ ጋር እዩዋቸው እንግዲህ እዚህ ጋር ለባብሰው ነው ወደ ውጭ የሚወጡት ማለት ነው። አስገራሚ ነው። Like ድንቅ ነው። ይሄ ደግሞ የእሳቸው ባኞ ቤት ነው። እንግዲህ እንደምታዩት ስፋቱ ገንዳው ሀያል ነው። በጣም የሚገራርሙ ነገሮች ናቸው ያሉት እና በዛን ዘመን እንደዚህ አይነት ነገር አላት ኢትዮጵያ ቢባል ማን ያምናል? እና በጣም ወድጄዋለሁ የእቴጌ መነንን ቤት መኝታ ቤታቸውን። ደግሞ የሚገርመው ነገር የየብቻ የራሳቸው ክፍል መኖሩ የበለጠ አስደናቂ አድርጎታል። ይሄ እንግዲህ በጣም ከሳቸው የሚገርም ፎቶ ይመስለኛል። ከተነሱት ውስጥ የሚገርም ፎቶ ነው የሚሆነው። በጣም የሚያምር ነው እና የሚገርም ነው እንግዲህ actually እንግዲህ እንደዚህ የዚህን ያህል የሚያስደምም ትልቅ ሙዚየም ነው። እንደምትማሩበት እርግጠኛ ነኝ። ኢትዮጵያ እንደምታዩበት በትንሹም ቢሆን እዚህ ውስጥ ሆናችሁ ትመለከቱታላችሁ እና እኔ በጣም ወድጄዋለሁ፣ ተመችቶኛል። እኔ እንግዲህ ይህን የመሰለ ቤተ መንግስት ነው።
በጣም ደስ የሚለኝ እዛ ቆሜ ባዋራቸው አዋራቸው አዋራቸው ይለኛል። እንደ አፍሪካ።
ግን ምንም አይመስላቸውም እነሱ እኮ። የሚገርም ነው። ይሄ ደግሞ wow! እነዚህ ስነ ጥበቦች ናቸው። በፈጣሪ God እነዚህ በጣም ድንቅ የሆኑ መስቀሎች ናቸው። እንደ ኢትዮጵያ በብዙ ሀገሮች ብዙ መስቀሎች ይሰራሉ። ግን የኢትዮጵያ እንግዲህ በጣም ምርጥ ከሚባሉ መስቀሎች ናቸው። የድሮ መስቀሎች ናቸው። ስሪታቸው የኢትዮጵያ ቤተክርስቲያን ታሪክ ውስጥ ከክርስትና ሃይማኖት ጥንት ምስረታ ጀምሮ መስቀል ከፍተኛ ቦታን ይዞ ይኖራል።
በአራተኛው ክፍለ ዘመን በነበረው የአክሱም መንግስት ገንዘብ ላይ የመስቀል ምልክት ይገኛል። በዚህም ጊዜ ጀምሮ ከየትኛውም ሀገር በይበልጥ ኢትዮጵያ ውስጥ የመስቀል ምልክት በየአይነቱ በብዛት እየላቀ መጥቷል ማለት ነው። ያው ብዙ አይነት እንትኖች ነበሩ። Gorgeous። አሁን ይሄ የመሰለ ሰማምልድ እኔ የምር ልቤ ነው ፍስስ የሚለው መስቀል ሳይ። ደግሞ አውደ ጥበቦች ናቸው እነዚህ፣ በጣም ነው የሚገርሙት። እኔ በቃ አሁን የ15ኛው ክፍለ ዘመን ላይ የነበረ መስቀል ነው። Wow፣ በጣም gorgeous፣ በጣም ውድ ናቸው። ይሄ ደግሞ በጣም ትልቁ የብርሃና ስዕሎች ናቸው። ስዕል አድኅኖ ደግሞ ከልጇ ጋር ቅዱስ ጊዮርጊስ ያለበት ምስሎች ናቸው። በአብዛኛው እነዚህ የእደ ጥበቦች ናቸው። ያው ኢትዮጵያ ውስጥ የእደ ጥበቦች ከክርስትና ጋር የተገናኙ ናቸው። የሚገራርሙ ስዕሎች ናቸው ያሉትና ምልከታው በጣም የሚገርም ነው። መስታወት ብቻ በመሆኑ የተነሳ የሆነ ውስጥ የሚማርክ ነገር አለው። እንዲሁም የታሰበበት እደ ጥበቦቹ ማለት ናቸው። Wow፣ እቺ መስቀል በጣም የምታምረው 18ኛው ክፍለ ዘመን ላይ የመጣ መስቀል ነው። እንደ cross በጣም ድንቅ ናቸው እነዚህ። የሚገርሙ ናቸው እነዚህ፣ በጣም ድንቅ የሆኑ መስቀሎች ናቸው። ይሄ አሁን ላይ 19ኛው እና 20 ክፍለ ዘመን ላይ ቅርብ ጊዜ የሚጠቀሙት መስቀል ነው። ግን በጣም የሚያማምሩ መስቀሎች ናቸው ያሉት። ግዕዝ ነው ታነቢያለሽ? አይነበበኝም። ዝመስቀል ዘቂ በሊደመድ ውሃ ሚካኤል፣ የሚካኤል እንትን አለበት፣ አይነበብም። ትንሹ እንትን ስላለ አንቺ የሚገርም ነው የኛው መስቀል፣ በጣም ነው የሚለየው። ያየሽው? እንደዛ የማድረግ ብዙም እንትኑ አይኖራቸውም ባክሽ። Wow፣ ብራናዎቹን እያየሻቸው ነው። የሚገራርሙ ናቸው። የተጻፈበት ካለ እኮ ያየ አይሻችሁ ነው። ይሄ አሁን ስንት እንደሚያምር ያየሽው? ይኸው ስንት መስቀል እንዳለ፣ አንድ፣ ሁለት፣ ሶስት፣ በጣም ብዙ ነፍ
ብዙ detail አለ።
እና ደግሞ ጠልሰም ነው ይኸውልሽ መሀሉ ደግሞ ጠልሰም ነው በጣም። ከዛ የሩፋኤል እንትን አለ። ብራና እኮ ነው፣ አይገርምሽም? ግን ጣና ሐይቅ አካባቢ የሚገኝ ግድግዳ ላይ የሚገኙ ስዕሎች ናቸው። ቴዎድሮስ, he's my hero.
Everywhere, everywhere ነው የማገኘው ሰውዬ።
I love it. በጣም ከምወደው የኢትዮጵያ መንግስታቶች አንዱ ነው። This is እንግዲህ መግቢያ ነው። የሚገርም መግቢያ ነው። Wow፣ በገና፣ ክራር ያስፈራል፣ ግን በጣም የረጅም ጊዜ ስለቆየ እንትኑ ስንራመድ ያስፈራል። ክራሩ ነሽ ክራሮች ስግድ wow በጣም የሚገራርም የኢትዮጵያ አሁን እስካሁን ድረስ እየታደሰ ማሲንቆ እያለ የሚቆዩ እንትን ናቸው። የሚገራርሙ እቃዎች ናቸው እነዚህ ያሉት። በገና፣ ክራር፣ ይሄ አሁን በገና ነው። የድሮ በገናዎች ናቸው። በገና ትልቅ ባለ 10 ገመድ የሆነ የሙዚቃ መሳሪያ ነው። ይህ የሙዚቃ መሳሪያ በኢትዮጵያ ካሉት የገመድ ሙዚቃ መሳሪያዎች ሁሉ ታላቅ መሳሪያ ነው። Oh my God! ኢትዮጵያ ውስጥ እኔ እንደዚህ እንዳለን ራሱ እንትን የሚያደርገን አይደለም። እምቢልታ፣ ሁዱድዮ፣ መለከት፣ ሆራ ሁራ ተብሎ የሚጠሩ ናቸው እነዚህ። እንግዲህ ያው ብዙዎቹ ቻንቻ ወደ ኢትዮጵያ ሴቶች የሙዚቃ ቤት እየሾፍሻቸው ነው። Wow!
ለምን ነው እንትን ይመስለኛል።
ምን መሰለሽ? ኦ ከበሮ ከዚህ አልቻለችም።
ይሄ
ያ በነጋሪት ምናምን አለ። So good! የሚገርም በቃ ኢትዮጵያ እንግዲህ ቺ ነጋሪት ትባላለች። በጣም ትልቅ እንትን ነው። ይህንን ይመስላል እንግዲህ። የኢትዮጵያ ታሪክ ባጭሩ፣ ታሪኳ፣ ባህሏ ባጭሩ ይህንን ይመስላል። እኔ ይህንን ድረስ አሳይቻችኋለሁ። አዲስ አበባ ዩኒቨርሲቲ ውስጥ ነው የሚገኘው ይሄ ሙዚየም፣ መታችሁ መመልከት ትችላላችሁ። ስለ ሀገራችሁ፣ ስለ ኢትዮጵያ የተወሰነ አንድ እርምጃ ያሳውቃችኋል ማለት ነው። እኔ በጣም ወድጄዋለሁ። ከኔ ጋር ያለኝን ጊዜ ጨርሻለሁ። ለአሁኑ አመሰግናለሁ። ቪዲዮዬን ታዲያ like፣ subscribe ማድረጋችሁን እንዳትረሱ፣ share አድርጉ። ይሄ በዓለም ላይ ለሚገኙ ሰዎች በጠቅላላ ነው፣ መታችሁ ለማየት እንዲመቻችሁ። ስለዚህ ቪዲዮን ደግሞ ስታዩልኝ VPN አብረታችሁልኝ አመሰግናችኋለሁ።